ሃሌ ሉያ፣ ሃሌሉያ፣ ሃሌሉያ።
የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ሁላችሁም በወደደን ባፈቀረን በክርስቶስ ፍጹም በሆነው ሰላምታ ሁላችሁንም ሰላም ልላችሁ እወዳለሁ። እንኳን ለሕማማት ለሰሞነ ሕማማት መታሰቢያ ሳምንት በሰላምና በጤና በእውነት ሁላችንንም አደረሰን አደረሳችሁ። እንግዲህ የጾማችን መጨረሻ ሳምንት ነው። በሰሞነ ሕማማት እንግዲህ የሚከወኑት ሰኞ ምን ሆነ፣ ማክሰኞ ምን ተፈጠረ፣ ረቡዕ የሚለውን እያየን እንደምንሄድ ቃል ገብቼላችኋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በተለይ በዚች ሳምንት ከሁሉም ከከፈለልን ክፍያዎች በበለጠ ለኛ ከፍሎልናል። የእኛን ደዌያችንን ተቀብሎልናል። ሕማማችንን ተሸክሞልናል። ስለኛ ከአመፀኞች ጋር ተቆጠረ። እሱ ግን ግፍ አላደረገም። ተንኮልም በአፉ ያልተገኘበት ንጹሕ አባታችን ስለኛ ታሞልናል። በተለይ አበው እንደሚሉን ወርቅ የሄይስ ክብሩ እምብሩር ወይም ወርቅ ከብር እንደሚከብረው ሁሉ በተለይ እቺ ሳምንት የበለጠች የተለየች ሳምንት ናት። የተለየ ኃይል የምናገኝባት ክርስቶስ ስለኛ በተለየ ፍቅሩ የገለጸባት ሳምንት ነች። ስለዚህ ሰኞን ስንመለከት ያየነው ነገር ምንድን ነው? ሁለት ነገሮችን አይተናል። አንደኛው ከቅጠል በስተቀር ፍሬ ያልተገኘባትን ዕፀ በለስ ረግሟታል። ሁለተኛው ደግሞ ቤተ መቅደስ ገብቶ የሚሸጡትንና የሚለውጡትን አስወጥቷል፣ ገርፎ አባርሯል። በዚች በማክሰኞ ደግሞ ምንድን ነው የተፈጠረው ብለን ስንመለከት ማክሰኞ ዕለተ ማክሰኞ የትምህርት ቀን ተብላ በቤተ ክርስቲያን አስተምሮ ትሰየማለች። በዚህ ላይ ጌታችን በቤተ መቅደስ ረዥም ትምህርት ስላስተማረ፣ አዎ ክርስቲያን የሆኑ ሁሉ ከስጋዊ ነገር ርቆ በዚህ ሳምንት የሃይማኖት ትምህርት ሲማር ሲጠይቅ መሰንበቱ መጽሐፋዊ ስርዓት ነው። ስለዚህ በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ስልጣኑ ተጠይቋል። ጠያቂዎቹ ደግሞ የካህናት አለቆች ናቸው። የአሕዛብ አለቆች ሲሆኑ ጥያቄውም በማቴዎስ ወንጌል ምዕራፍ 21 ቁጥር 28፣ በማርቆስ ወንጌል ምዕራፍ 12 12 ላይ፣ በሉቃስ ወንጌል 20 ቁጥር 9 ላይ ባሉት ላይ ያለው በማን ስልጣን እነዚህን ታደርጋለህ? ይህንን ስልጣን የሰጠህ ማን ነው ነው ያሉት። በማን ስልጣን ይህን የምታደርገው? ምክንያቱም እነዛ ወንበዴዎች፣ እነዛ ትላንት ሻጭ ለዋጭ የነበሩ፣ ቤተ ክርስቲያንን ሲዘርፉ የነበሩ፣ በስመ እግዚአብሔር ሲቀልዱ የነበሩ እግዚአብሔር ገልጧቸዋል። አሁን እንግዲህ ይህንን ነገር መቀየር አለባቸው። አጥንተዋል። ክርስቶስን እንዴት መያዝ እንዳለባቸው፣ ነገር ሲያመቻቹ ይህን ጥያቄ ጠይቀዋል። አንድም ደግሞ የካህናት አለቆችን ያደረገው ተአምር ስላስቀናቸው ከጌታችን ከሮም መንግስት ባለስልጣናት ጋር ለማጋጨት፣ አያችሁ፣ ክርስቶስን ይሄንን ብሏል ብለው ለማሳጠት የወሰኗት ውሳኔ ይሄንን በማን ስልጣን ታደርገዋለህ ነው። ጌታችንም በቤተ መቅደስ የነበሩትን ነጋዴዎች በማባረሩ መደባቸውን ስለገለበጠባቸው፣ ነጋዴያን ማባረርና መደብ ማስለቀቅ ደግሞ መንግስታዊ ስራ ስለሆነ ጌታችን በራሴ ስልጣን ቢላቸው አይ ጥሩ መለስክልን፣ አንተ ጸረ መንግስት አቋም ያለህ ነህ በማለት ከሮም መንግስት ጋር ክርስቶስን ለማሳደድ፣ ክርስቶስን ከሮም መንግስት ጋር ለማጋጨት ያዘጋጁት ትልቅ ወጥመድ ነው። አሁን ብዙ ጊዜ አንዳንዴ ለማይረቡ ሰዎች ነግራችኋቸው ለማይመለሱ ሰዎች አንዳንዴ ጊዜያችሁን ማጥፋት የለባችሁ። ጊዜያችሁን በእውነት ማጥፋት የለባችሁ። ስለዚህ ክርስቶስ ያደረገው ምንድን ነው? ጥያቄያቸውን በጥያቄ ነው የመለሰው። ምንድን ነው ያደረጋቸው? የእነሱን ጠማማ ሐሳባቸውን ክርስቶስ ምን አላቸው? የዮሐንስ ጥምቀት ከየት ነው? ከሰማይ ነው ወይስ ከምድር ሲል ጠይቋቸዋል። ጌታችን ፈሪሳውያን ላቀረቡት ጥያቄ ቀጥተኛ ምላሽ አልሰጠም፣ ሊሰጡትም አልቻሉም። ምክንያቱም ጥያቄው ለከሳሾች ዓላማ መሳካት አመች ሁኔታን ስለሚፈጥር፣ አዎ ጥያቄውን በጥያቄ መልሶላቸዋል። እነርሱም ከሰማይ ነው ቢሉት ለምን አላመናችሁበትም እንዳይላቸው፣ ከሰው ነው ደግሞ ቢሉት ደግሞ ሕዝቡስ ዮሐንስን እንደ አባት ይፈሩት ነበር፣ እንደ መምህርም ደግሞ ያከብሩት ነበርና ሕዝቡ እንዳይጣሏቸው ስለፈሩ ከወዴት እንደሆነ አናውቅም ብለው መለሱለት። ከወዴት እንደሆነ አናውቅም፣ እኔም በማን ስልጣንን እነዚህን እንደማደርግ አልነግራችሁም ብሏቸዋል። ምክንያቱም እነሱ የጠየቁት ይሄን ሁሉ የሚያደርገው በራሱ ስልጣን ነው ብለው ከመንግስት ጋር ለማጋጨት ነበረ። እነሱ ግን ይህን የሚያደርጋቸውን ተግባራት ሁሉ በራሱ ስልጣን እንዲያደርግ አጥተውት አልነበረም። ልቦናቸው በክፋት በጥርጥር ስለተሞላ ነው። ክፋት ያዘለ ልብ መልካም ብታደርጉለት አይመለስም። እንዲህ ያለ ክፋት ልብ ሊኖረን አይገባም። እንዲህ መልካም እየተደረገላችሁ መጻጉዕ መሆን የለባችሁም። ዛሬ በእኛ ቻናል ስንት የተደረገላቸው ሰዎች ነበሩ? የት አሉ ዛሬ? ከተደረገላቸው በኋላ ዘወር ብለዋል። ዩቲዩብ ቻናሉን እንኳ ገብተው እንኳ ማበረታታት፣ ቃሉን መስማት፣ share like ማድረግ፣ ቃሉን ማበደር ብየዋለሁ። Share ማድረግ፣ የእግዚአብሔርን ቃል ማበደር። ተርቤ ብሏል። አዎ ተጠምቼ ብሏል። ነፍስ ትራባለች እንደ እንጀራ፣ ነፍስ እንደ ውሃ ትጠማለች የእግዚአብሔርን ቃል። ይህንን ቃል ማበደር በእውነት እግዚአብሔር ይፈልጋል። የታሉ እነዛ መልካም የተደረገላቸው ሰዎች? ዛሬ እኛ ጋር አሉ። መልካም በመልካም ፈንታ እንዲህ ያለውን ግብር ማድረግ አለብን። ማስተዋል ይኖርብናል ወገኖች። በእውነት እግዚአብሔርን ማስተዋል ልቦና ይስጠን። አያችሁ፣ ዛሬ መልካም ስራን በሰራን ቁጥር ከልዩ ልዩ ወገኖች የሚመጡ ፈተናዎች ለመልካም ስራችን እንቅፋት ሊሆነን እንደሚችሉ መገንዘብ ያስፈልጋል።
ማክሰኞን በዚህ መልኩ ነው። ክርስቶስ የታመሙትን አዳነ፣ ፈወሰ፣ ጎባጣውን አቀና፣ ሽባውን ተረተረ እንጂ ሙታንን አስነሳ እንጂ ምን በደለ? በደል ተገኘበት? አልተገኘበትም። የመልካሙ ስራው ግን ሕማም ነው ያመጣው። ለቅን ሐሳባችን ለምን ሰዎች ክፉ ነገርን ይመልሱልናል በማለት ልንጨነቅ አይገባም። በተለይ ብዙ ሰዎች እንዲህ ያለውን ጥያቄ ለምን እያሉ ውስጣቸው ይመላለሳል። ምን አድርጌ ይላሉ። እንዴ የትምህርቱ ዓላማ እኮ ነው። ክርስቶስ ለእኛ ያደረገልን ወንጌልን እወቁ የምትባሉበት ምክንያት ወንጌልን መማር አለባችሁ የሚባለው ውጊያችሁን ገብቷችሁ ነው። መዋጋት የለባችሁ። መልካም ነገር ስታረጉ መልካም ነገር ሊከፈላችሁ መዘጋጀት የለባችሁ። በዛ በተቃራኒው ሊመጣ ይችላል። ለበጎ ነው። በዓለም ሳላችሁ መከራ አለባችሁ ተብለናል። አያችሁ፣ በዓለም ሳላችሁ መከራ ፈተና አለባችሁ። እኔ ግን ዓለምን አሸንፌዋል። ዓለምን ያሸነፈውን ኢየሱስ ክርስቶስን መጠየቅ ነው። በቃ ስለ ክርስቶስ ብላችሁ ያደረጋችሁትን ነገር አሁን ሰው ለመርዳት መጣችሁ አይደለ? ካደረጋችሁ በኋላ ጌታዬ እኔ ምን አድርጌ ማለት በቃ ስለ ክርስቶስ ካደረጋችሁ ክርስቶስን ያውቃል። ለእግዚአብሔር መተው ያለብንም መተው አለብን። ስለዚህ እችኛዋ ቀን የምታስረዳን መልካም ላደረግነው በተቃራኒው መልኩ እንደሚጠብቀን እንደሚገጥመን ለመረዳት ነው። ዓለም የሚወደው የገዛ ወገኑን ነውና የሚለውን የጌታችንን ትምህርት ልብ ልንል ይገባል። በዘመናችን አሳልፈው ሊሰጠን ይችሉ ይሆናል። የሚፈልጉ ሰዎች ፈታኝ የሆነ ጥያቄዎችን ሊያቀርቡልን ይችላሉ። ብዙ ጊዜ አያለሁ በዚህ በ live ከልጆቼ ጋር የምወጣበት አጋጣሚ አለና ጠያቂ በላይ የሆነ ጥያቄዎችን በብዛት ሲጠይቁን እናያለንና ለነሱም ለእኛም እግዚአብሔር ልቦና ይስጠን ወገኖቼ፣ ለእኔም ለእናንተም ለሁላችንም የማስተዋሉን ጥበብ እግዚአብሔር ያድለን። መድኃኔዓለም ማለት ነው በኪነ ጥበቡ። ይህንን ሰሞን ከሳምንቱ ከዚህ ካለፉት ሳምንታት በተለየ የምንጾምበት፣ የምንሰግድበት፣ የምንጸልይበት፣ አዎ የምንጸጸትበት መድረክ ማድረግ አለብን። ስለዚህ እንግዲህ በዚህ ጾም ውስጥ ደግሞ የሚጸለዩትን ጸሎቶች ውዳሴ ማርያም፣ እንደዚሁም መዝሙረ ዳዊትን፣ እንዲሁም ሕማማተ መስቀል አለ። እኔም አነብላችኋለሁ አስቀምጣለሁ። ግን እባካችሁን የተወደዳችሁ የቅዱሳን ዝክር ተከታታዮች share አድርጉት፣ share እናድርገው። በሌላ ነገር መወሰድን አትልመዱ። አመቱን ሁሉ ከኔ ጋር ቆይታችሁ በዚህ ጊዜ በሳምንት ትተውኛላችሁ። ይሄ ተገቢ ነው። እንግዲህ ቀጣዩን አቀርባለሁ፣ ጠብቁኝ። ከዚህ በመቀጠል ደግሞ ሕማማተ መስቀልን አቀርባለሁ። በስላሴ ስም አነባለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ብለው መጽሐፍትን እንዲጀምሩ በአብ ስም ወላዲ፣ በወልድ ስም ተወላዲ፣ በመንፈስ ቅዱስ ስም ሰራጺ፣ ምንም ላጠይቆ አካላት በስም በአካል ሶስት ብንል በመለኮት አንድ አምላክ ብለን በማመን ሕማማተ መስቀሉን ለመጻፍ ለማንበብ እንጀምራለን። ሕማማተ መስቀል እንዴት ነው ቢሉ ጌታችን እግዚእነ ኢየሱስ ክርስቶስ ስለኛ ብሎ ታመመ፣ ተሰቀለ፣ ሞተ፣ ሐመ በእንቲአነ ወሞተ በእንቲአነ ሞተ በፍቃዱ ወተቀብረ በስምረቱ እንዳለው መጽሐፍ ሊቃውንት መታመሙም በሰውነቱ እንጂ በመለኮቱስ ርሁቅ እምቅንዋት ጥዑይ እምሕማማት ነው። ሐማሚ በትስብእቱ ኢሃማሚ በመለኮቱ በትስብእቱ ወመዋቲ በመለኮቱ ኢመዋቲ እንዳሉ ሕማሙም ራስ ፍልጠት፣ ሆድ ቁርጠት አይደለም። ስለኛ ብሎ የተቀበላቸው 13ቱ ሕማማተ መስቀል ናቸው እንጂ። ወሃለፈ እግዚእ ኢየሱስ 13 አንቃጸ ሕማማት እንዳሉ ሐዋርያት ይላሉ። ሳቢሉ አምስቱ ቅንዋተ እየራሳቸው ቆጥረው ስድስተኛውን ታርቆተ ልብስ ነው። ስድስትና 12ቱን ቢገጥሙት 18 ይሆናሉ። ስለዚህ ነው ወሪቀ ምራቅ ጽርፈተ አይሁድ እርግዘተ ገቦ እሊህ አይቆጠሩም ቢሉ አዎን አይቆጠሩም። ወሪቀ ምራቅ ማለት አይሁድ በጌታችን ላይ ምራቃቸውን ተፍተውበታል። ሰውን ምራቅ ቢተፉበት ይጸየፈዋል እንጂ ሕማም ሆኖ አይገድለውም። ጽርፈተ አይሁድም ማለት ጌታችን ሩቅ ብእሲ ወልደ ዮሴፍ ብለው ሰድበውታል። ሰውም ቢሰድቡት ይቆጨዋል እንጂ ሕማም ሆኖ አይገድለውም። ርግዘተ ገቦ ማለት የጌታችን ጎኑ የተወጋ ከሞተ በኋላ ነው። ሰውን ከሞተ በኋላ ቢወጉት አይሰማውምና እነዚህ አልተቆጠሩም። የተቆጠሩትስ 13ቱ ናቸው። 13ቱስ ማንና ማን ናቸው ቢሉ ታስሮ ድህሪት፣ ተስህቦ በሐብል፣ ወዲቅ ውስጠ ምድር፣ ተከይዶ በእግረ አይሁድ፣ ተገፍኦ ማእከለ አምድ፣ ተጸፍኦ ምልታህተ፣ ተቀስፎ ዘባነ፣ ተኮርኦተ ርእስ አክሊል ሶክ፣ ጸዊረ መስቀል፣ ተቀንዎ በቅንዋተ፣ ተሰቅሎ በዕፀ ሰሪበ ሐሞት ናቸው። አይሁድ ቀንተው ጌታችን አመፀኛ ወረኛ ነህ ብለው በብረት ሐብል መጋፋውና መጋፋው እስኪገጥም ድረስ የኋሊት አሰሩት። አስረው ድህሪተ እንዳለ ጉሮሮውን አንቀው ጎተቱት። አፍንጫውን ደም እስኪነስረው ድረስ 25 ጊዜ በጡጫ መቱት። ዘበጦ እነፎ በጥብልሎተ አጽብዕ 25 ጊዜያት እንዳለ ራእየ ቅዱሳት አንስት የኋለኞቹ ሲስቡት የፊተኞቹ ይለቁታል፣ በጀርባው ይወድቃል። የፊተኞች ሲስቡት የኋለኞች ይለቁታል፣ በልቡ ይወድቃል። እንዲህ እያደረጉ ከጌተሰማኔ እስከ ሐና ቤት ድረስ 85 ጊዜ በምድር ላይ ጣሉት። ወወደቀ እግዚእ ኢየሱስ ዲበ ምድር 85 ጊዜያት እምገነት እስከ ቤተ ሐና እንዲል በልቡ ሲወድቅ በኋለኛው የሚነዳ ፈረስ በቅሎ በጀርባው ላይ ይሄድበታል። በጀርባው ሲወድቅ በፊቱ የሚሄድ የአይሁድ ያ ክፉ የት ድረስ አመለጠ ይሆን እያሉ በልቡ ላይ ይሄዱበታል። ጳውሎስም ከእነዚህ ወገን ነበረ፣ ኃይለኛ ነበረ። ጌታችን አጥብቆ ቢረግጠው ሳውል የተሳለውን ችንካር ቢረግጡት ችንካሩ እግሩን ይጎደዋል። አንተስ መመለስህ ላይቀርልህ ትረግጠኛለህን? አለው። ሳውል ሳውል ለምንት ትረግጸኒ? ይብእስከ ረጊጽ ውስጠ ቅኖት በሊህ እንዲል ጳውሎስ ባልተለፋ ጠፍር በነግህ 440 ጊዜ አስቀጠቀጠው። ዘበጥዎ 440 ጊዜያተ በዕፅ ወበሀብል እንዲል ደረቱን በጀንፎ 62 ጊዜ፣ ልቡን በአለንጋ 62 ጊዜ፣ አፉን በጡጫ 40 ጊዜ፣ እጁን 42 ጊዜ፣ እግሩን 25 ጊዜ በመንድሎቶ በብሎታ ሙቱት ዘበጥዎ እንግዲአሁ በከርሶ 62 ጊዜያት ዘበጦ አፍሆ በጥብልሎተ አጽብዕ 40 ጊዜያተ ዘበጦ አጽባኢሁ 42 ጊዜያት ዘበጦ እግሪሁ 25 ጊዜያት ዘበእጽወ ግዙፍ እንዲል ቁመታቸውን 30 ክንድ ወርዳቸው 20 ክንድ 2 ክንድ ቆርጠው ጠርበው በመካከላቸውን በስተው ጠርበው መካከላቸውን በስተው በግራ በቀኝ ተክለው ጌታችንን በመካከል አቁመው ግራ ቀኝ ክንዱን በገመድ ጠልፈው ገመዱን በግንዱ ስቁረት አግብተው የኋለኛዎቹ ሲስቡት የፊተኞቹ ይለቁታል፣ በኋላው ይወድቃል። በኋላው ያለው ግንድ ይመታዋል፣ ይቀጠቅጠዋል። በፊቱ ያሉት ሲስቡት በኋላው ያሉት ይለቁታል። በፊቱ ያለው ግንድ ይመታዋል፣ ይቀጠቅጠዋል። እንዲህ እያደረጉ 65 ጊዜ ከግንድ ጋር አጋጩት። ወገፍእዎ በማእከለ አምድ አሲሮሙ እደዊሁ ወእገሪሁ 65 ጊዜያት እንዲል አስረው ወደ ሐና ቤት ወሰዱት፣ ወደ ቀያፋ ወሰዱት አላቸው። ቀያፋም አንተ ነህ አምላክ ነኝ እያለህ የምታስተምር ቢለው አምላክነቴንስ አንተ ትናገረዋለህ አለው። ወአንተ ትብል እንዲል አይሁድም ሊቀ ካህናቱን ለምን ትመልስለታለህ ብለው በየእጃቸው ጸፉት። አንተኑ ዘትትዋስኦ ለሊቀ ካህናት እንዳለ ጌታ በወንጌል። እጃቸውን ቢያማቸው ይህማ የጋራ በትር አይደለምን ብለው 120 ጊዜ በድንጋይ ፊቱን ጸፉት። ወጸፍእዎ 120 ጊዜያት በእደ ወበእብን እንዲል ከዚህ በኋላ ምክንያት ሞቱን ይመክሩበት ጀመሩ። እኩሉን ገድለን በባህር እንጣለው አሉ። እኩሉ ይህማ እንዴት ይሆናል? ብቻችንስ ይዘነው ቢሆን ልባችን ያሰበውን አፋችን የተናገረውን እናደርገው ነበረ። ይልቅስ የሐሰት ምስክር አስመስክረን እንስቀለው፣ እንግደለው ብለው አመፀኛ ወረኛ ሰው ይዘናልና ጉባኤ ስራልን ብለው ከጲላጦስ ዘንድ ቢልኩበት አርባዕቱን ሊቃውንት ወይም አራቱን ሊቃውንት፣ አራቱን አዛዥ፣ አራቱን እግረ ዘቁኔ የቀረውን የሀገሩን ሁሉ ሽማግሌ ሰብስበው በጊዜ ነግህ ጉባኤ ሰራላቸው። አይሁድም ይህን ሰው ጲላጦስ ተመራምሮ ያድነው እንደሆነ እንዴት እንደ ቆጨን ይቀራል ብለው 305 ጊዜ በሽመል ደበደቡት። ይኸውም የባሕሪ አምላክነቱን ቻለው እንጂ አንድ አንዱ አንድ አንድ ሰው የሚገድል ነው። ዘበጥዎ 305 ጊዜያት ዘይክእል ለለ አሃዱ ለቀቲሎተ ነፍስ ብእሲ እንዲል አመፀኛ ሰው ይዘናል ያልንህ ይህ ነው፣ እንካ ስቀለው፣ ግደለው ብለው ለጲላጦስ ቢሰጡት ምን አድርጓል አላቸው። ምንት እኩየ ግብር ዝንቱ ብእሲ እንዲል አመፀኛ ካልሆነ ካንተ ዘንድ እናመጣዋለን? ይልቅስ ስቀለው፣ ግደለው አሉት። እመሰ ኢኮነ ገባሬ እኪት እም እያገብእናሆ ሀቤከ እንዲል ክፉ አድራጊ ቢሆን ኃጢአቱ ሳይናገር እንዴት ይሙት ቢላቸው ኦሪት አመፀኛ ሰው ይሙት ትላለች። ይህ ሰው የእግዚአብሔር ወዳጅ አይደለም፣ ሰንበትን የሻረ ነውና ስቀለው፣ ግደለው አሉት። እንደምን ሰንበትን ሻረ ቢላቸው አባይን በማን ይረቱ በወንድሙ በእህቱ እንዲሉ እወቅልን አንተ መጻጉዕ በዕለተ ሰንበት እንደፈወሰ ብለው ምስክር ቢጠሩት አዎን 38 ዘመን በደዌ ተይዤ ነበረ፣ በዕለተ ሰንበት ፈውሶኝ የመጣሁበትን አልጋ ተሸክሜ ሄጃለሁ ብሎ የጌታችንን ፊት ጸፍቶ መሰከረ። ጲላጦስም እኔስ ድውይ ቢፈውስ ሙት ቢያነሳ ይወዱታል ይሾሙታል እንጂ ሲሰቅሉት ሲገድሉት አላውቅም። አሁን ይህን ሰው ሊገድሉት አይገባም ብሎ ፈረደ። አይሁድም ይህን ሰው እንዴት ጲላጦስ ተመራምሮ አዳነው ሲጨነቁ ያ ሰቀሉት ገደሉት ብሎ የመከራቸውን ሰይጣን ሰዎች የዚህ ሰው ኃጢአቱ ይህ ብቻ አይደለምን? ዳዊትና ሰለሞን በብዙ ጥበብና በብዙ ሰራዊት የሰሩትን ቤተ መቅደስ አፍርሼ በ3 ቀን እሰራታለሁ ይላል። አሁንም ስቀለው ግደለው ብላችሁ ካልመከራችሁ ሌላስ በቃሉ ሐሰት በሰውነቱ ክፋት አታገኙበትም አላቸው። አይሁድም ይህንን ለጲላጦስ ቢነግሩት እንዲህ ቢላችሁ አትመኑት፣ ይልቅስ ቤተ መቅደሳችሁን ጠብቁ፣ ባይሆንም ካፈረሳት በኋላ ይሞታል አላቸው። አይሁድም ይህን ሰው እንዴት አዳነው እያሉ ሲጨነቁ ያ ሰይጣን ሰዎች የዚህ ሰው ኃጢአቱ ይህ ብቻ አይደለም፣ እናት አባቱን ስናውቃቸው አምላክ ነኝ ከሰማይ ወርጃለሁ እያለ ያስተምራል። ደግሞም የንጉሥ ወረኛ ነው። የተወለደ ዕለት ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ አምጥተው አበርክተውለታል። በየሀገራቸው ተሹመው ሄደዋል። ይህን አንተ ጭምር ታውቃለህ እንጂ እኛ ብቻ አይደለንም። አሁንም ይህን ሰው ካልሰቀልከው የንጉሥ የቄሳር ወዳጅ አይደለህም፣ አንተንም ለንጉሥ ነግረን እናሳስርሃለን ብላችሁ ካልነገራችሁት ሌላስ በቃሉ ሐሰት በሰውነቱ ክፋት አታገኙበትም አላቸው። ቦ ጊዜ ዘይብል ከመ ወልደ እግዚአብሔር አነ ወቦ ጊዜ ዘይብል ከመ ንጉሥ አነ እመሰ አህየውኮ ለዘብእሲ ኢኮንከ አርኮ ለቄሳር እንዲል። አይሁድም ይህን ለጲላጦስ ቢነግሩት ወንድሜ እኒህ ክፉዎች እንዲህ የሚያሳጡህ ኃጢአትህ ምንድን ነው ብሎ መረመረ። ሀቶቶ ጲላጦስ ለኢየሱስ እንዳለ በወንጌል ጌታም ሞቱን ያውቃልና አልመለሰለትም።
ወኢትሰጥዎ አሐተ ቃለ እንዲል። ምን ነው ቢሉ መከራ ባገኛችሁ ጊዜ ዋጋችሁን በመንግሥተ ሰማያት ትቀበላላችሁ እሰጣችኋለሁና የመጣባችሁን መከራ ሁሉ በአኮቴት በምስጋና ተቀበሉ እንጂ አታምሩት ሲል ነው። ጲላጦስም ወንድሜ አስረው የደበደቡ የእናትህ ዘመዶች ናቸው፣ እኔ ከነገሩ አልገባሁም። ዛሬ ግን ብገድልህም ባድንህም ይቻለኛልና ኃጢአትህን ንገረኝ አለው። ጌታም ሁሉን ቢችል በአምላክነቱ ቢገቡበት አይችልምና መግደልን ማዳን ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ከእኔ ካልተሰጠህ በቀር እንዴት ይቻልሃል ቢለው፣ ይህን በተናገርክበት ቃልህ ንገረኝ ቢለው ምን እነግርሃለሁ? ቀድሞ አዳምና ሔዋን ዕፀ በለስን በልተው ስተው ገሃነመ እሳት ወረዱ። እኔም ላድናቸው ሥጋ ለበስኩ። አሁንም ድውይ ፈወሰ፣ ሙት አነሳ ብለው ባንተ ፊት አቁመውኝ ታያለህ እንጂ ምን ኃጢአት አለብኝ አለው። ይህስ አይሆንልህ፣ በእውነት በዚህ ዓለም ትነግሳለህ ቢለው መንግስቴስ ጥንት የኖረ ለዘላለም ጸንቶ የሚኖር ነው እንጂ ኃላፊ ምድራዊ መንግስት ቢኖረኝ ከእኔ ጋራ የነበሩ ሰዎች በተዋጉ ነበረ። እኔም በአይሁድ እጅ ተይዤ ካንተ ፊት አልቆምም ነበረ። እንዲህ ባጭር ቁመት በጠባብ ደረት ተወስኜ ብታየኝ ከአብ ከመንፈስ ቅዱስ ሦስትነት አንድነት ያለኝ የባሕሪ አምላክ ነኝ አለው። መንግሥትየሰ ኢኮነት በምድር ወሶበ ኮነት መንግሥትየ በምድር እምተበአሱ ሊተ ወአልያንየ። አይሁድም ሲመረምረው ቢዘገይባቸው አረተው መሸ ስቀለው ስቀለው እያሉ ተጣሩ። ወይቤሎ ስቀሎ ስቀሎ እንዲል ጲላጦስ ሰዎች ይህን ሰው ብመረምረው በቃሉ ሐሰት በሰውነቱ ክፋት አጣሁበት፣ ስንኳን ሊሰቅሉት ክፉ ሊናገሩት ያልተገባ ነው አላቸው። አሁንም ተዉት ቢላቸው ሀገራችንን ጥለን እንሂድ እንደሆነ እንጂ አይሆንም አሉት። ወአልቦ አመፃ በኀቤሁ ወኢትረከብ ሐሰተ ውስተ አፉሁ እንዲል በዘመናቸው አራት ሰው ይዘው አስረው አንዱን ስለ በዓል ፍትተው ሦስቱን ይሰቀሉ ይገደሉ ነበረ። ያላንተም ጌታችንን በርባንን የማናይንና ጸጋ የማይን ይዘው ነበረ። ጲላጦስ ኢየሱስን ልፍታላችሁ፣ ሰለስቱን ስቀሉ አላቸው። ይህ በርባን የቀማኞች አለቃ የአይሁድ የሚስቱ ወንድም ነበረ። ይሁዳ ጌታችንን ሲሸጠው በርባንን እንድትፈቱ ልኝ ብሎ ከዋጋም ጨምሮበት ነበርና አይሁድም ስለ በዓልስ በርባንን ፍታልን፣ ኢየሱስን ግን ስቀለው ግደለው አሉት። አህየው ለነ በርባንሃ ወለኢየሱስ ስቀሎ እንዲል ጲላጦስም የሹመቱ ነገር ቢጸናበት ቢገርፉት አይሰቅሉትም ሲል ሰዎች ይህ ሰው ደግ ነው፣ የትም ሂዶ ሕገ ወንጌልን ቃለ ሃይማኖትን አስተምሮ ይኖራል። ሀገራችሁን ከለቀቀላችሁ ምን ዕዳችሁ ባይሆንም ገርፋችሁ ስደዱት ቢላቸው ኦሪት 41 ጊዜ ይገረፍ ትላለች፣ እርሱ ግን አመፀኛ ነውና አይበቃውም፣ ጨምርልን አሉት። ለእርሱ ብላችሁ ሕግ ታፈርሳላችሁን? ኦሪት ያዘዛችሁን ገርፋችሁ ስደዱት አላቸው።
ዮሐንስ ወልደ ነጎድጓድንም ከሰርክ እስከ ነግህ የተቀበለውን ስቃይ አይቶ እንግዲህስ ዳኝነት ከጠፋ እኔም ጨምረው እንዳይሰቅሉኝ ብሎ ርቆ ቆመ። አይሁድም ጌታችንን ከአደባባይ አውጥተው አማሪት ገንቦኛ ጠርተው እያሰደቡ ጽሕሙን 70 ጊዜ ነጩት። ነጸይወ ጽሕሙ 70 ጊዜያት እንዲል ጲላጦስም እጁን ታጥቦ ይህን ሰው ከታዘዘው አልፋችሁ ብትገርፉት እድፍ ከእጄ እንደተለየ እኔም ከዚህ ሰው ደም ልዩ ነኝ፣ ንጹሕ እንደ መላእክት ነኝ አለ። ንጹሕ አነ እምደሙ ለዘብእሲ ጻድቅ ወሄር እንዳለ በወንጌል። አይሁድ ግን የዚህ ሰው ደሙ ስንኳን በእኛ በልጅ ልጃችን ይውረድ አሉ። ደሙ ይኩን ላዕሌነ ወላዕለ ውሉድነ። ዛሬም የእነዚህ ተከታዮች ልጆች ክርስቶስን የሰቀልን እኛ ነን ሲሉ ደም እየጨበጡ ይወልዳሉ። አይሁድም የጌታችን ልብሱን ገፎ 3 ክንድ ከስንዝር ከለሜዳ አልብሰው በጊዜ ሰለስት ገረፉት፣ ግርፋት ጀመሩ። ወአልበስዎ ከለሜዳ ዘለይ ሲገርፉት ብናየው ልባችን እንዳይራራ ብለው ሰንጠረዥ ገበጣ ሲጫወቱ አንዱ ተነስቶ 50ና 60 ይገርፍና ግርፋቱን ትቆጥራላችሁን ይላቸዋል። እነሱም አልቆጠርንም ይሉታል። እሱም እኔ እገርፍን እቆጥርን ቢሻችሁ ግረፉት ባይሻችሁ ተውት ብሎ ይተዋል። እንደገና ሐዲስ ገራፊ ተነስቶ ይጀምራል። እንዲህ አድርገው እያሳሳቱ ስጋው አልቆ አጥንቱ እስኪታይ ድረስ 6666 ግርፋት ገረፉት። ስጋው የቆሰለው 366 ደሙ የነጠበው 76 የቀረው ግን ያበጠው የበለዘው እንደ ሰማይ ኮከብ ነው፣ አይቆጠርም። 366 ቁስለተ አብይተ 76ቱ ነጠብጣበ ደም ወዘተረፈሰ አምሳለ ህብረ ሰማይ ውእቱ እንዳለ ራእይ ቅዱሳት አንስት። ምን ነው አይሁድ ጨከኑበት? ጌታስ ይህን ሁሉ መከራ ስለምን ተቀበለ ቢሉ አይሁድ ጠልተውታልና መከራ ስቃይ ቢበዛበት እንዲሞት ነው። ጌታን መጠውኩ ምልታህቴ ለጽፍአት ወዘበነየ ለቅስፈት ብሎ ነበርና ትንቢቱ እንዲፈጸም ነው። ሚስጥሩ ግን ለአርያ ለቤዛ ነው። መናፍቃን ካህናት፣ ዓለማውያን መኳንንት፣ ከሃዲያን ነገስታት ሃይማኖታችሁን ጣሉ፣ ፈጣሪያችሁን ካዱ፣ ለጣዖት ስገዱ ብለው እንደኔ ቢያስሩዋችሁ፣ አንቀው ቢጎትቷችሁ፣ በግንድ ቢያጋጯችሁ፣ ፊታችሁን እየጸፉ ቢገርፏችሁ መከራውን በትዕግስት ተቀበሉት እንጂ ሃይማኖታችሁን አትጣሉ፣ ፈጣሪያችሁን አትካዱ፣ ለጣዖት አትስገዱ ሲል ለአርያ ለቤዛ ታሰረ፣ ታንቆ ተጎተተ፣ በአይሁድ በመናፍቃን እግር ተረገጠ፣ ከግንድ ተጋጨ፣ ፊቱን ተጸፋ፣ ተገረፈ። አዳምና ሔዋን ስተው ዕፀ በለስን በልተው አጋንንትን በገሃነም እሳት 5500 ዘመን በሐብል የኋሊት አስረው አንቀው ሲጎትቷቸው፣ ከእሳት ከግንድ ሲያጋጫቸው፣ ፊታቸውን እየጸፉ ሲገርፏቸው ነበርና ጌታም አዳምና ሔዋንን ለማዳን ይህን ሁሉ መከራ ተቀበለ። ልብስ ኤፌድ የሚባል የካህን ልብስ አለ። አይሁድም ኢየሱስ ናዝራዊ ካህን እንጂ ነህ፣ የካህን ልብስ መልበስ ይገባሃል እያሉ በዚያን ሸፍነው ፊቱን እየጸፉ ራሱን እየመቱ ነቢይ ነህ፣ ያለፈውን የሚመጣውን አውቃለሁ ትላለህ፣ ፊትህን የጸፋነህ ራስህን የመታነህ ማናችን ነህ? እስኪ ንገረን እያሉ ተሳለቁበት። መኑ ጸፋአከ ወመኑ ኮረአከ ተንበይ ለነ ክርስቶስ እንዲል ከዚህ በኋላ እንደ ወረንጦና እንደ ላንሲታ እንደ መርፌና እንደ ወስፌ ያለ 300 እሾህ ያለው ሰር ወጽ አድርገው አክሊል ሰርተው ክፍላት አግብተው በጉጠት አንስተው ኢየሱስ ናዝራዊ ንጉሥ እንጂ ነህ ዘውድ ይገባሃል ብለው በራሱ ላይ ይደፉበት። ወጸፈሩ ሐራ አክሊል ዘሶክ ዋስተ ቀጸልዎ ዲበ ርእሱ እንዲል ለአክሊለ ሶክም 73 ስቁረተ ነበረው። ራሳቸውን እንደ መሮ ወርዳቸውን እንደ ሞረድ አራት ማዕዘን አሰርተው ቁመታቸውንም ክንድ ከስንዝር ስዕለታቸውን እንደ ወስፌ አድርገው 73 ችንካር ሰርተው በ73 ስቁረት አግብተው በራሱ ላይ ቢመቱበት ስጋ ለስጋ ገብቶ መሃል ልቡን ወጋው። አይ አክሊለ ሶክ አሸክመው ከቤት ወደ አደባባይ እያመላለሱ ኢየሱስ ናዝራዊ የአይሁድ ንጉሳቸው ሺህ ዓመት ያንግስህ፣ ስግደት ይገባሃል እያሉ እየሰገዱ ምራቃቸውን ተፉበት፣ ተሳለቁበት። ሊቶስጥራ የሚባል የእንጨት አገር አለ። ከዚያ 60 እጽዋት ቆርጠው ቁመታቸውን ክንድ ከስንዝር ወርዳቸውን 3 ክንድ ከስንዝር መስቀል ሰሩ። እጽዋትም አራት ዕፀ በለስ አምስተኛ፣ ዕፀ ዘይት ስድስተኛ፣ ዕፀ ወይራ ሰባተኛ፣ ዕፀ ስርናይ ስምንተኛ፣ ዕፀ ከርካ ናቸው። አንድም ሰባት ናቸው። ዘይቱንና ወይራውን አንድነት ያጸድቁታል። ዘይቱን ቆርጠው ወደ ታች ልጠው፣ ወይራውን ቆርጠው ወደ ላይ ልጠው፣ ዘይቱን ፈልፍለው ወይራውን አሹለው በዘይቱ ላይ ተክለው የዘይቱን ልጥ ወደ ወይራው የወይራውን ልጥ ወደ ዘይቱ አስረው ሲተውት ጸድቆ ለምልሞ ከዘይቱ ጣዕም መዓዛ ዘለግታ ከወይራው ኃይል ጽን ይገኝበታል። ዕፀ ስርናይንም ቢተውት ሰሎሞን ሐረገ ወይን ዘእምሐሲሶን ዘይትገዝም ወበጎልጎታ ይትክል ብሎ ነበርና ዕፀ ወይን ነው። በለሶችስ የተገኙ ቢሉ ሳኦል ልጁ ቢታመምበት ካህናቱን አስጠርቶ እናንት ሀገር አይደላችሁ አልገዛችሁ፣ ፈረስ አይደላችሁ አልጋልባችሁ፣ ልጄን ፈውሱልኝ ቢላቸው ይህማ እንዴት ይቻለናል? ይልቅስ እንምከር፣ የንስሩን ግልገል ከግንብ ዝጋበት፣ ንስሩም ልጁን ወዳጅ ነውና ሀገር ለሀገር እየዞረ ሲጮህ ግልገሉም ከግንብ ውስጥ ሆኖ የአባቱን ጩኸት ሰምቶ ከገነት ዕፀ በለስን አምጥቶ በግንቡ ላይ ሲጥልበት ግንቡ ይሰበራል፣ ልጁን ይዞ ይሄዳል። አንተም ከበለሱ አሽተህ ልጅህን ስትቀባው ይፈወስልሃል ቢሉት አደረገ፣ ተፈወሰለት። በለሱንም ከተክል ቦታ ቢያስተክለው ጸደቀ። ሰለሞንም ቤተ መቅደስን ሲሰራ እንደ ባሪያ የሚገዛቸው 700 ልቡሳነ አጋንንት ነበሩትና እንጨት ቆርጣችሁ አምጡ ቢላቸው ሊቆርጧት ቢሄዱ እንደ እሳት ፈጃቸው። እንዲህም ያለች እንጨት አግኝተን ልንቆርጣት ብንሄድ እንደ እሳት ፈጀችን አሉት። ሰው ሰዶ አስቆርጦ አስመጣው። መድረክ ቢያደርገው ረዘመ፣ መቃን ቢያደርገው አጠረ። እንዳይቆርጠው አሳዝኖት በአደባባይ አኖረው። የኢትዮጵያ ንግሥት ማክዳ የምትባል ዘንዶ ስታሰገድል ደሙ ቢነካት በእግሯ እንደ ፍየል ቀንድ ያለ ወጥቶባት ነበርና የሰለሞንን ጥበብ አይቼ እግሬን ተፈውሼ ልምጣ ብላ ብዙ ሰራዊት አስከትላ ኢየሩሳሌም ሄደች። ወሆረት ንግሥተ አዜብ ከመ ትርእይ ጥበቢሁ ለሰሎሞን እንዲል በአደባባይ ድንኳን አስተክላ ስትኖር የንጉሱን ባለሟል ንገርልኝ አለችው። እሱም የእግሯን መዘርዘር የመልኳን ማማር አይቶ ጃንሆይ ካንተ የማይመጣ የለም፣ መልኳ ያማረ እግሯ እንደ ፍየል ቀንድ የዞረ ሴት መጥታለች አለው። ይህ ባይገኝባት ትቀጣለ፣ እስኪ ጥራት ብሎ ስትገባ ያ ከአደባባይ የወደቀው እንጨት ስትራመድ ቢነካት በእግሯ የነበረው ወደቀላት። ለገረዷ ይህን ያዥው ብላ ገባች። ሰሎሞንም ምን ብለኸኝ ነበረ? ንሳ ባለወግ ጥራ ብሎ ቢቆጣ ጃንሆይ አዎን ነበረብኝ፣ ከደጅ የወደቀ እንጨት ቢነካኝ ወደቀልኝ፣ አሁንስ እንዲህ ያለውን ይጥሏልን ብላ እርሷ 1 ብር ሰሎሞን 1 ብር በ2 ብር ለበጡት። ከሰሎሞን በኋላ የነገሱትም 28 ናቸው። በየዘመናቸው አንድ አንድ ተአምራት እየሰራላቸው አንድ አንድ ብር ይለብጡት ነበረ። በ30 ብር ለብጠው ይህንን የነካ እርጉም ይሁን ብለው ከቤተ መቅደስ አኖሩት። ጌታችን የተሸጠ ዕለት አይሁድ ቀርፈው ለይሁዳም ሰጡት። እርግመቱ በይሁዳ ደረሰ። አንድም ሰለሞን ጠላት ተነስቶበት ዘመቻ ሲሄድ አዕዋፍን ሁሉ በጥበቡ ይገዛቸው ነበረ። ፀሐይ እንዳይመታው ክንፋቸውን ጋርደውለት ሲጓዝ አንድ ንስር አልገዛም ብሎ ሄደ። ሰለሞንም የንስሩን ግልገል ከግንብ ውስጥ ዘጋበት። አባትየውም ንስር ከገነት ዕፅ በለስን አምጥቶ ከግንቡ ላይ ቢጥልበት ግንቡ ተናደ። ልጁን ይዞ ሄደ። ሁለተኛ ከዚህም በኋላ በሀገር ሎጥ የነበሩ ሰዎች ጎን እየቀደዱ ጥርስ እያወለቁ ያስወጡ ነበረ። የሎጥም ሁለት ሴቶች ልጆች ነበሩትና ከእሊህ ከክፉዎች እንዳይጋቡ ብሎ ከወንድ ከልክሏቸው ሲኖር እነርሱም አባታችን ልጅ እንዳንወልድ ከወንድ ከልክሎን ሊኖር ነው ብለው ጠጅ አረቂ አጠጥተው ከመካከላቸው አስተኙት። በግብረ ሥጋ ቢገናኛቸው ሁለቱም ጸነሱ። ሎጥም ወደ አብርሃም ሄዶ እንዲህ ያለ መከራ አግኝቶኛልና ምከረኝ ቢለው በለሱን ቆርጠ በእሳት አክስለ ተክለህ አልቅስበት፣ ጸድቆ ለምልሞ ቢገኝ እግዚአብሔር እንደታረቀ በዚህ እወቀው፣ ባይጸድቅ ግን ዘወትር አልቅስበት ቢለው አደረገ። ጸድቆ ለምልሞ ተገኘ። እግዚአብሔር እንደታረቀው አወቀ። ሶስተኛ እስክንድር ገነትን ሊያይ በወደደ ጊዜ የንስር ግልገል ከባዝራ ፈረስ አላምዶ አዋለደ። ፈረሲቱም እንደ እርሷ አራት እግር እንደ አባቱ ሁለት ክንፍ ያለው ንስር ብትወልድ በስጋ አሳድገው። እስክንድርም 40 ቀን ሱባኤ ገባ። ንስሩን 3 ቀን ከምግብ ከለከለው። ስጋ በዘንግ አስሮ በንስሩ ላይ ተቀምጦ አሻቅቦ ቢያሳየው ያንን እበላለሁ እያለ ይዞት ገነት ገባ። ንስሩን ከዕፀ በለስ አስሮ ወደ ማህል ሲገባ ጠባቂው ሱራፌ መልአክ ማነህ? የት ትገባለህ? ቢለው እኔ እስክንድር ነኝ፣ የእናት አባቴን ሀገር ላያት መጣሁ ቢለው በጾም በጸሎት ተጸምደው የሚኖሩ አበው ቅዱሳን ሳይገቡ አጠገቧ ይኖራሉ። አንተ በፍልስፍና በጥበብ ገባ ብሎ የብርሃን ሰይፍ ቢያሳየው ደንግጦ ከንስሩ ላይ ወጣ። በዘንግ ያለውን ስጋ አቆልቁሎ ቢያሳየው ንስሩ እለእስክንድርንና ዕፀ በለሱን ይዟቸው ወደ ኢየሩሳሌም አደባባይ ወረደ። ዕፀ በለሱም እጹብ ድንቅ ድንቅ እየሸተተ ሰውን ሁሉ ስራ ቢያስፈታ ዮርዳኖስ ወስዳችሁ ጣሉት አላቸው። ቢጥሉት አቆልቁሎ መውረዱን ትቶ አሸቅቦ ወጣ። እስክንድርም ይህ ዕፀ በለስ ነገር ያለው ነው ብሎ ከተክል ቦታ ቢያስተክለው ጸደቀ። አራት ዕፀ በለስ፣ አምስተኛ ዕፀ ዘይት፣ ስድስተኛ ዕፀ ከርካ፣ ሰባተኛ ዕፀ ወይን ጌታችን የተሰቀለባቸው እጽዋት እሊህ ናቸው። አይሁድም እሊህን በሙሻ ዘር አንድ አድርገው በብረት ቸንክረው ጌታችንን አሸክመው ወደ ቀራንዮ ሲወስዱት በኋላው ያሉት ቶሎ ቶሎ አትሄድም ብለው ሲገፉት በልቡ ይወድቃል። በፊቱም ያሉት ዝግ ብለህ አትሄድም ምን ያስቸኩልሃል ብለው ሲገፉት በጀርባው ይወድቃል። እንዲህ እያደረጉ ከሊቶስጥራ እስከ ቀራንዮ ድረስ 136 ጊዜ በምድር ላይ ጣሉት። መስቀሉ እጅግ እርጥብ ነበርና ጌታችን እጅግ ደከመው። ወደከመ እግዚእ ኢየሱስ በጸዊረ መስቀል በሐዊረ ፍኖተ። ዛሬም የክርስቲያን ልጅ በሰባት ጊዜያት በ12 አቡነ ዘበሰማያት ይስገዱ ዘንድ ይገባል። በእያንዳንዱ አቡነ ዘበሰማያት ሶስት ሶስት ጊዜ ቢሰግዱ 36 ይሆናል። አንድም ራሳቸውን እንደ መሮ ወርዳቸውን እንደ ሞረድ አራቱ ማዕዘን ቁመታቸውን ክንድ ከስንዝር ስለታቸውን እንደ ወስፌ አምስቱ ችንካር ሰርተው ሳዶር በሚባል ችንካር ቀኝ እጁን፣ አላዶር በሚባል ችንካር ግራ እጁን ከግማደ መስቀል አንድ አድርገው ቸነከሩት። አዴራ በሚባል ችንካር መሃል ልቡን ቸነከሩት። ዳናት በሚባል ችንካር ሁለቱን እግሩን ከእግረ መስቀል ጋር ቸነከሩት። ሮዳስ በሚባል ችንካር ደረቱን ቸነከሩት። ኦ አእዳው እለ ለሐኮሁ ለአዳም ተቀነዋ በቅንዋተ መስቀል፣ ኦ አእጋር እለ አንሰስዋ ውስተ ገነት ተቀነዋ በቅንዋተ መስቀል እንዳለው ዮሐንስ አፈወርቅ በአዳም ራስ ላይ ታላቅ ዛፍ በቅሎ ነበረ። ቆርጠው ሱሩን እንደ ሙቀጫ ፈልፍለው የመስቀሉን እግር አሹለው ከዚያ ገብተው በብረት ቸንክረው ቀትር ሲሆን ቢሰቅሉት ከግርፋቱ ብዛት የተነሳ ስጋው አልቆ ነበርና የጎን አጥንት በረዶ መሰለ። የጎኑን አጥንት እየቆጠሩ ምራቃቸውን እየተፉ ተሳለቁበት። ማኅበረነ አይሁድ አሜሃ አዕጽምቲከ ኆለቁ በዲበ ገጽከ ምራቀ ወረቁ ላዕሌከ እንዘ ይሳለቁ እንዳለ አባ ጊዮርጊስ ጌታችን 13ቱን ሕማማተ መስቀል ከተቀበለ በኋላ በጊዜ 9 ሰዓት ውሃ ጠማኝ አላቸው። ጸማእኩ እንዳለ አይሁድ ይህ ዕብራዊ ውሃ ጠማኝ አለ፣ ጲላጦስ ተመራምሮ ሳያድነው ቶሎ የሚገድለውን ነገር ምን እንስጠው አሉ። እኩሉ የኖረ ቡሆ መጻጻ ብናጠጣው ቶሎ ይሞታል ብለው መከሩበት። መጻጻሁስ እንደምን ነው ቢሉ የስንዴና የወይን ቅርጽን ነው። ስለምን ያመጹት ነበረ ቢሉ በዘመናቸው ጻዕረ ሞት ይበዛባቸው ነበረ። ሊሞቱ 40 ቀን ሲቀር የሚቀበሩበትን ጉድጓድ ቆፍረው ሲያበቁ ከመጺጹ ሲያቀምሷቸው ነፍስ ከሥጋ ይለይላቸው ነበርና ስለዚህ ያመጹታል። አንድም የበሉት የጠጡት አልስማማ ባላቸው ጊዜ ከመጺጹ ሲቀምሱ ይስማማቸው ነበረ። ስለዚህ ያመጹት ነበረ። እኩሉ ከርቤ አዞከል አምቡላ በናግሬ ብናጠጣው ይሞታል አሉ። እኩሉ አይሁድ ይዝኖነ ሐሞት ብናጠጣው፣ የዝሆን ሐሞት ብናጠጣው ይሞታል አሉ። እንዲህ ብለው ከመከሩ በኋላ እኔ ያልኩት ይሁን፣ እኔ ያልኩት ይሁን እያሉ ቢጣሉ አንድ ክፉ ተነስቶ ምን ያጣላችኋል? ይልቅስ ሁሉንም ብታጠጡት ይሞታል አላቸው። የኖረ ቡሆ መጻጻ ከባልቴት ቤት፣ ከርቤ አዘወከል አንቡላ በናግሬ ከነገስታት ቤት፣ የዝሆን ሐሞት ከአዳኞች ቤት ተገኘ። አይሁድም እኒህን በማሰሮ አንድነት ሰብቀው ችቦ ሙሉ የሐር ጎፈላ ነክረው መስቀሉን ርቋቸው ነበርና በዘንግ አስረው በቁጽላ ሁጽጵ ገፈው አንተ ዕብራዊ ውሃ ጠማኝ ትላለህንሳ? አመጣንልህ ጠጣ አሉት። ወመልኡ ስፍነገ እምውእቱ ብሂ ወአሰርዎ ዲበ ህለት ወአስተራከቡ ውስተ አፉሁ ወአጸሩ እንዲል ጌታችን ቢቀምሰው ምሬቱ ጉሮሮ የሚቆርጥ ሆነ፣ አልዋጠውም፣ መልሶ ተፋው። ወሶበ ጥዕመ አበየ ስትል እንዲል አስተርእይዎ ብሂአ ዘምስለ ሐሞት እንዳለ ዮሐንስ አፈወርቅ። ምነው አይሁድስ ጨከኑበት? ጌታስ ስለምን ይህን ሁሉ መከራ ተቀበለ ቢሉ አይሁድ ጠልተውታልና በብዙ መከራ እንዲገድሉት ነው። ጌታ ግን ሹመት በጄ እንዲሉ የሐና የቀያፋ የመንግስት የክህነት ልብስ ጸጋ ነበራቸውና ወሰድክባቸው ሲል ነው። ዳዊትም ቀነወኒ እደውየ ወእግርየ ወኈለቁ ኵሎ አዕጽምትየ ወአስተዩኒ ብሒአ ለጽምእየ ወወደዩ ሐሞተ ውስተ መብልዕየ ብሎ ነበረ። ሰሎሞንም በአክሊል ዘአስተቀጸልቶ እሙ አመ ወዕለተ መርዓሁ ወአመ ዕለተ ፍሥሐ ልቡ ብሎ ነበርና ትንቢቱን ለመፈጸም ነው። ሐሞት የኃጢአት አምሳል ነው። ሐሞትም መራራ እንደሆነ ኃጢአትም ኋላ በፍዳ ጊዜ ይመራልና። አለመዋጡ መልሶ መትፋቱ ኃጢአት በሰራችሁ ጊዜ አትውሉ፣ አትዋሉ፣ አትዋሉ፣ አታሳድሩ፣ ዕለቱን በንስሐ ትፏት ሲል ነው። ሚስጥሩ ግን ለአርያ ለቤዛ ነው። መናፍቃን ካህናት፣ አላውያን መኳንንት፣ ከሃዲያን ነገስታት ሃይማኖታችሁን ጣሉ፣ ፈጣሪያችሁን ካዱ፣ ለጣዖት ስገዱ ብለው እንደ እኔ ራሳችሁን እየመቱ አክሊል ሶክ ግንድ አሸክመው በብረት ቢቸነክሯችሁ መሪር ሐሞት ቢያጠጧችሁ ዋጋችሁን በመንግሥተ ሰማያት እንደሰጣችሁ መከራውን በትዕግስት ተቀበሉት እንጂ ሃይማኖታችሁን አትጣሉ፣ ፈጣሪያችሁን አትካዱ፣ ለጣዖት አትስገዱ ሲል ነው። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ለመስቀሉ። ይቆየን። ቀጣዩን ሕማማተ መስቀል ነገ አደርሳለሁ። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ ብለን እንጠራለን። አባታችን ሆይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም በደለኛን አቤቱ ዘና ከክፉ እንጂ መንግሥት ያንተ ናትና፣ ኃይል ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ አሸናፊ እናቱ ሰላምታ ይገባሻል። ከሴቶች አንቺ ማኅፀንሽ ጸጋ ነው፣ ደስ ይበልሽ፣ እግዚአብሔር ነውና ስትወልጂ ትዴታችን ተዳታችን ኢየሱስ ክርስቶስን ይቅርታና አሜን እናታችን ዘንዘሙ አሜን። ምስጋና ይሁን አንድ አምላክ ለአብ ለወልድ ለመንፈስ ቅዱስ ዛሬ ነው ዘላለሙ አሜን። ልጆቼ share፣ like፣ comment እና duet አድርጉት።
አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የክርስቶስ ቤተሰቦች share ማድረጋችሁን አትርሱ።
ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም። አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም። ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም። ኃይልየ ወጸወንየ ውእቱ እግዚእየ እስመ ኮንከኒ ረዳእየ። እብል በአኰቴት አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በመጨረሻው ደግሞ ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም። አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም።
እስመ ኮንከኒ ረዳእየ ለዓለመ ዓለም። ቀጥሎ ደግሞ ለከ ይደሉ ኃይል፣ ለከ ይደሉ ስብሐት ወለከ ይደሉ